ቢል የተሰኘው ፕሮግራም ጀምሯል። የዛሬው እንግዳችን አርቲስት ስዩም ተፈራ ነው። ስዩሜ እንኳን ደህና መጣ። እግዚአብሔር ያክብርልኝ። ፕሮግራማችንን አክብረህ ስለመጣ
ክብሩ የጋራ ነው።
በጣም አመሰግናለሁ ጋሽ ስዩሜ። የተወሰነ እንድንጫወት እና አንዳንድ ሀሳቦች እንድናሸራሽር አስቤ ነው የጠራው። እግዚአብሔር ያክብርልኝ። ጨዋታችንን ቀለል ካለው ለመጀመሪያ ያህል ጋሽ ስዩሜ ወደ እግዚአብሔር ወደ ክርስትናው ጌታን እንደ ግል አዳኙ በመቀበሉ ምንድን ነው ያተረፈው? ምንድን ነው የተጠቀመው ነገር? ምን አገኘ ይላል?
በመጀመሪያ መቼስ ያገኘሁት ነገር ብዙ መቅበዝበዝ ነበር፣ ብዙ መሮጥ ነበር፣ ብዙ ፈልጌ የማገኘውና አዲስ ነገር ያለ ይመስለኝ ነበር። ለካስ በሙሉ ያረጁ ነበሩ። አዲሱ ነገር ቀድሞ የነበረ ነው እና እሱም ማግኘቴ አሳርፎኛል። በብዙ ነገር አርፌያለሁ። ጥያቄ ጭንቅላት ነበረኝ የማያርፍ፣ እሱ ትንሽ መልስ ያገኘ ይመስለኛል እና ሄጄ የምደርስበት ነው እንጂ ከዛ ተነስቼ የማተርፈው ምንም ነገር እንደሌለ ሲገባኝ አርፌያለሁ።
እድል ብታገኝ እንደው ይሄን ነገር አስተካክል ነበር። ብዙ ጊዜ ሳስበው ይሄ ነገር ለአዳዲስ ሰዎች ለወጣቶችም አንዳንድ ጊዜ ምን ይባላል፣ በህይወት መጨረሻ ላይ እንደዚህ ይጽፋሉ አንዳንድ ሰዎች ላይ እንደዚህ እንደዚህ ነገሮች ባደርግ ብለው ቅር ይላቸዋል እና እንደ ወጣቱ ሊማርበት የሚችል ከሆነና በዚህ ጉዳይ ላይ እንዲህ ባደርግ ኖሮ እንደው ደስ ይለኝ ነበር ብለህ የሚኮረኩር ሀሳብ ካለ?
ምናልባት አባቴ ነው የሚያሳዝነኝ። አባቴ ያውቀኝ ነበር እኔን፣ እኔ ግን አባቴን አላውቀውም ነበር እና አባቴን ያጨረበርኩት ሁሉ smart ያደረኩት ሁሉ ይመስለኝ ነበር አባቴን እና እሱ አውቆ ፈቅዶልኝ ያደረግኳቸውን ነገሮች እሱን ካጣሁት በኋላ ለከስ ፈቅዶ የሰጠኝ ነው እንጂ smart ሆኜ የወሰድኩበት ነገር የለም፣ ወይም በልጬው የወሰድኩበት ነገር የለም። በልከኛነቴም አባቴን ብዙ አዝኖብኝ ነው የሞተውና ለእኔ እንደዛ ነው የሚሰማኝ። ቀሱ እንደዛ ባይሆን ደስ ይለኝ ነበር ብዬ አስባለሁ። እና ይሄ ነው በተለይ በተለይ በወላጆች ላይ ልንጠነቀቅበት ይገባል። ካመለጡም በኋላ እናስተካክለው። እሱን ነው።
ወደ art ኡ ልመልስህና ብዙ ፊልሞች እንደሰራ አውቃለሁ። በጣም ብዙ ቲያትሮችን ሰርተሃል እና እንደው አንድ ሶስት ፊልሞች ጥራ ብትባል ወይ ቲያትሮች በጣም ከህይወት የማረሳቸው እና በጣም ወዳቸዋለሁ የምትላቸው ወይ ፊልሞች፣ ቲያትሮች ይኖሩ?
ይኖራሉ። ግን ምን መሰለህ ያለው ነገር ረግጠኸው የምታልፈው ከሆነ ሁሉ አሁን ብዙ የሚጣፍጡ ምግቦች በልተሃል። የቱን ነው ቢሉህ አታስታውሰውም። ስለዚህ ምናልባት የሚቀጥለው ነው አለ የሚጣፍጥህ እሱ ነው። እንዲህ ብዬ አስባለሁ። ትላንትናህን መልቀም የምትጀምረው ዛሬ መስራት ስታቆም ነው። ዛሬ መስራት ስታቆም ግድ ነው። ትላንትናን ትለቅማለህ። እኔ ዛሬም እሰራለሁ ብዬ አስባለሁና እንደው ባይሳካልኝ ወደ ትላንት ዞር ያልቻልኳቸው ጉድለቶቼ ነው እንጂ የሚታዩኝ ጨርሻቸዋለሁ የምላቸው ነገሮች የሉኝም። ስለዚህ ነገ ምናልባት ከነ ጉድለቱ ብሰራውም እሱ ይሻላል ብዬ አስባለሁ።
አዳዲስ ልጆች ክርስትና ውስጥ ያሉ ሰዎች ከ art ኡ ጋር ትንሽ ይጋጭባቸዋል። ምንድነው አንዳንድ ሰው እንደ ኃጢአትም ያየዋል እና ክርስትናና ይሄ የ art ኡ የጥበቡን ጉዳይ ጎን ለጎን የሚካሄድበት መንገድ ምንድን ነው ትላለህ? አሁን አንተ እነሱን ሁለቱን አንድ ላይ አስኪደህ ረጅም ዓመታቶችን መጥተሃል። ከዚህ ጋር በተያያዘ አዳዲስ ሰዎች ትንሽ confusion ይፈጠራል እና አንዳንድ ሰው ሁሉ ዓለማዊ ፊልም ስትሰራ እንዴ ክርስቲያን ነህ እንዴ ምናምን የሚለኝ ሁሉ ይገጥመኛል እና ከዚህ ጋር እንደው ተያይዞ ሁለቱ አንድ ላይ መሄድ እንደሚችሉና እንዲያውም የተሻለ ነገር በዚህ ጉዳይ ላይ መሰራት እንደሚቻል አስባለሁ እና በዚህ ላይ ምን የምትለን ነገር አለ? ከዚህ
ለእኔ ባጭሩ በል ብትለኝ ልለው የምችለው አንድ ነገር ነው። ብዙ ስራዎቻችን በሰው ዘንድ እንዲረጋገጡልን ነው የምንፈልጋቸው፣ በእግዚአብሔር ዘንድ አይደለም። በእግዚአብሔር ዘንድ ስራን እንዴት ሰራኸው፣ በምን ቅድስና ሰራኸው እንጂ የተቀደሰ ስራ የለም። የምትቀድሰው ስራ ነው ያለህ፣ በተግባር የምትቀድሰው። አሁን ግን የተቀደሰውን እንኳን እያረከስን ነው። ምንድን ነው መለኪያ ብለህ ስራ ላይ የምታቆሙ? እሱ አይደለም እንዴ? በመጽሐፍ ቅዱስ ውስጥ እኮ መግደል ትክክል ሆኖ መግደል ትክክል አይደለም። አይደለም ያለው? ሳኦል እኮ ባለመግደሉ የተነሳ ኃጢአት ሰርቷል። ምክንያቱም መግደል የነበረበት ኃጢአትን ነበር የሚያጠፋው የዛ ጊዜ። እሱን እምቢ ስላለ እኮ ተቀጥቷል ከንግስናው። መግደልም ኃጢአት ነው፣ አለመግደልም ኃጢአት ነው። Motive ህ ነው፣ ልብህ ነው ንጹህ የሚያደርገው እንጂ ስራው አይደለም፣ ተግባሩ አይደለም ብዬ አስባለሁ። ቅድም ስትሰጥ እኮ በልግስና ሰጠሁ ብለህ ለሰው ታይታ ካደረግከው ደረሰኝ እኮ የሚለው ለሰው የተከፈለ እንጂ ለእግዚአብሔር የተከፈለ አይደለም የሚሆነው። ያ ማለት እቃው አይደለም ማለት ነው። ልብህ ነው ቅዱስ የሚያደርገው አይደለም ያለው፣ ልብህ ነው የሚቀድሰው። እና በልባችን መልካምነት ራሳችንን ጥለን ራሳችንን ዝቅ አድርገን ለሰው ጥቅም እግዚአብሔር እንዲከብርበት ካደረግነው ማንኛውም ስራ እንደዛ ነው። አሁን ግን ይሄ በአደባባይ የሚታዩ ስራዎች አሉ። አንደኛው ቲያትር ነው። ስለዚህ አደባባይ ስለወጣህ እሱን በመጥላትና እሱን በማቀፍ ኃጢአት ይሰራል ብለን እናስባለን። ግን በጣም የሚያሳዝነው ነገር ጌታን የመሰለ አምላክ አቅፈን እዛው መቅደስ ውስጥ እዛው አካባቢ ውስጥ ክፉ ነገር እናደርጋለን። እሱ ልቅስ አያሳስብም? እሱ ልቅስ አያሳዝንም? ለምንድን ነው ጉባኤ ውስጥ ያለ ነገር ቅዱስ ነው አይደለም እያል ድፍኑን ኃጢአት የምናደርገው ለምንድን ነው? እሱ አይታየኝም። እና እንዴት አድርገህ ትሰራዋለህ ነው ለእኔ ቅድስና የሚፈጠረው በልብህ ምን ልታገኝ ሰርተኸዋል፣ ከዛ ምን ጥቅም ለማግኘት ሰርተኸዋል ነው። እዚህ እኮ በእግዚአብሔር ቃል ላይም እጅግ አድርገህ ተአምር እየተሰራልህ ደረሰኝ እኮ ሌላ መሆን ይችላል። ራስህን ለማነጽ ለሰው አድናቆት ለማግኘት ሰርተህ ከሆነ በምድር ተከፍሏቸዋል ነው የሚለው። የተከፈለ በምድር ነው፣ ወደ ሰማይ የሚሄድ ምንም ነገር የለም። ለምድር ደግሞ የምታደርጋቸውን ነገሮች ነው የሚያደርጉት ሰዎች፣ ያንን ብራው ይሉልሃል። በልብህ ያለውን ግን የሚቀበለው እግዚአብሔር ነው። ስለዚህ ማንኛውንም ነገር እንደሱ አድርገን ብናየው ጥሩ ነው ብዬ አስባለሁ። ስራን ልብ ይቀድሰዋል፣ ስራን አሰራር ይቀድሰዋል እንጂ ተቀድሶ የተቀመጠ ስራ የለም ብዬ ነው የማስበው እኔ።
እንደው ቤተክርስቲያን ውስጥ አንዳንድ ነገሮችን እናያለን። አሁን አሁን ትንሽ የሚያስነቅፉ ነገሮች እየበዙ ነው እና እንደው ጋሽ ስዩም ምንድን ነው አሁን ቤተክርስቲያን አካባቢ ላይ ይህንን የሞተልን ጌታ፣ ይህን ያዳነን ጌታ እሱን እያሰብክ ቤተክርስቲያን ስትሄድ ደግሞ ቅርብ ቅርብ የሚሉ ነገሮች ይኖራሉ ብዬ አስባለሁ እና ይሄ ጉዳይ እንደው ተስተካክሎ ማየት እፈልጋለሁ። በዚህ ጉዳይ ላይ ቢሰራበት ቅር ይለኛል የምትላቸው ነገሮች፣ ይሄ ደግሞ ነገራቸው ጥሩ ነው፣ ይሄ ነገር ቢጎለብት ቢሻሻል የምትላቸው ነገሮችን እንደ የተወሰኑ ነገሮች ብታነሳልኝ ደስ ይለኛል።
ቃሉ ምን ይላል እንኳን አይደለም ብለን የምናስበው መንጋዎች ሆነናል። ሁላችንም መንጋ ስንሆን የሚጠቅመውና የሚጎዳውን እንኳን ነገር ሳናይ ግን ሆ ብለን በድምር እየገባን ያለ ነው። ስለዚህ ብዙ ነገሮች ልማዶቻችን እንጂ እውነት መጽሐፍ ቅዱሳዊ ናቸው ወይ ብለህ ብትላቸው ወይም ቃሉን አንዱን ቃል ብቻ ነው የምናምነው ወይስ ብዙ ሰዎች ተስማምተው አንዱን ቃል ትልቅ ስላደረጉት ያ ብቻ ነው ትልቅ ልበል? አሁን ስንሰባሰብ በአመዛኙ ስፍራውን ለመቀደስ ነው የምንነሳው። እግዚአብሔር እንዲመጣ መንፈስ ቅዱስ እንዲሰራ እኛን እንዲያነጻ አድርገን ነው የምንሰበስበው። ግን በአመዛኙ ቃሉን ብትመለከተው ግን በተሰባሰባችሁበት በስሜ በተሰበሰባችሁበት በዚህ አለሁ ነው የምለው። በአመዛኙ ግን በርከት ያሉ ደቂቃዎች እግዚአብሔርን በመጥራት ነው የምናሳልፈው። ልማድ ስለሆነ አናዛባውም። ልማድ ነው። ልማድ ደግሞ ዋናውን ሀቅ ነው የሚሸፍንህ፣ ዋናውን እውነት ነው የሚጋርድህ። በህብረት ደግሞ የጋረድከው ነገር ምንም አይነት እውነት አይከፍተውም። ብዙ ነገሮች እንዲህ የተሸፈኑ ነገሮች አሉ። ደጋግመን ስላደረግናቸው እውነት የመሰሉን ግን አይደሉም። ወይም ጥቂት ብቻ እውነት ያላቸው ዋናውን ነገር የተዉ ነገሮች ናቸው። ልበልህ አሁን እግዚአብሔር መንግስት ጽድቁን ፈልጉ የሚለው ጥቅስ አለ፣ ሹል የሚል አለ፣ እናውቃለን፣ እንጠቅሰዋለን በየጊዜው። ግን እያንዳንዳችን ልብ ውስጥ እንዲቀመጥ አስተማሪዎቻችንም አማካሪዎቻችንም የሚመክሩን ገንዘብ እንድንፈልግ ነው። ግን ጽድቅ የሚፈልግ ወንጌል የሚያስተምርህ ሰው የለም። ቢያስተምርህም አትቀበለውም። የሚቀጥለው ጊዜ ታገለዋለህ። ያ ማለት አሁን በእውነት ቃሉን እየፈለግን ነው። የኃጢአት እንዲያውም ጌታ ነው ይለዋል። ብርን ገንዘብ ጌታ አይደለም የሚለው፣ ለሁለት ጌቶች ነው የሚለው እና ትክክል ነው ወይ ብዬ አስባለሁ። ምክንያቱም ያኛው የሚለው ጽድቁን ስንፈልግ ገንዘቡ ይከተላችኋል ነው የሚለው። አሁን ግን ገልብጠ ነው ገንዘቡን ስጠኝና ጽድቁን ደግሞ እኔ በገንዘብ ሰራዋለሁ የምንል ከሆነ አካሄዱ አይደነቃቀፍም። ይሄን የተደነቃቀፈ እውነት እንደ ትልቅ የጸሎት ርዕስ አድርገን እንደ ሁልጊዜ ጸሎታችን መነሻ አድርገን ስንጸልይበት ደግሞ አይገርምም? እና ነቢያቶቻችንም አስተማሪዎቻችንም ደግሞ እሱን ጠይቁ እያሉ ሲነግሩን በህብረት በደቦ እውነቱን የሸፈኑ አይመስልም? ምክንያቱም ጸጋ ያድናል፣ በጸጋ ሁሉ እናገኛለን ብለን ስንል በገንዘብ ጸጋን ይገዛዋል እኮ እያልን እያሰብን ነው። የጸጋን ነገሮች ገንዘብ ላገኝ እንጂ ይስተካከላል እኮ እያልን ያለን። ያ ማለት በሌላ በኩል ጌታችንን መርጠናል ማለት ነው። እና እንዲህ በጋራ በደቦ እውነቱን ላናይ ጸንተን ቆመናል። እንደ ግንብ አድርገን አቁመን እግዚአብሔርን ቃል ራሱን ግንብ አድርገን ከልለነዋል። እና እነሱ ነገሮች በጣም ያሳስቡ ናቸው ያሉት። እውነት የእግዚአብሔር ቃል ያ ብቻ ነው? ብዙ ነገር የለውም። እናስ ደግሞ እግዚአብሔርን እባክህ ካንተ እኩል ማመልከው ጣዖት የማደርገው ገንዘብ ስጠኝ ብሎ መጠየቅ ውስጥ ጤነኛ ነው ብለህ ታስባለህ? እንደው ሳስበው የምትወዳትን ልጅ ሌላ የሚወድልህ ሰው ታስተዋውቃለህ? ታበረታታለህ? አሁን እኮ እንደዛ እያደረግን ነው። ከእግዚአብሔር እኩል የሚሆን ገንዘብ ሁሉን ነገር ይሰራልኛል፣ ሁሉን ያስተካክልኛል የሚል ገንዘብ ከራሱ እየጠየቅን ነው። እና ትንሽ ቅር ይለኛል። የመንጋ መንጋ ውስጥ አስገብታ ነው ሌላውን የመጽሐፍ ቅዱስ እውነት እንዳናይ ተጋርደናል። ተከምሮ ትልቅ ሆኗል። ወርዱ ሰፍቷል። በጥሶ እንኳን ለማግባት የሚቻል አይመስለኝም።
ስለዚህ ገንዘብ ማስቀደሙ ነው ጥፋት እንጂ ገንዘብ ማግኘቱ ላይ
ምን ችግር አለው? ምን ችግር አለው? ገንዘቡ ባሪያ ያድርግህ እኮ ነው። አንተ ገንዘቡን ባሪያ ካረከው እኮ ምን ድሮስ ምን ሊሆን ኖሯል? አሁን እኮ ገንዘቡ ባሪያ እያደረገን ያለ ነው። የምንጸልየው እንኳን ገንዘቡ እንዲሰጠን እሱ እንዲመጣ አይደለም። አይደለም እንዴ? ዋናው እንዲከብር አይደለም። ስለዚህ መስመር ስተናል። የማይቀደሙን አስቀድመናል። ስለዚህ አሁን ይህን ህግ ደግሞ የትኛውም ጉባኤ ላይ ብትሄድ ይሄን የሚያስቀድም ነው ያለው።
ወደ ትንቢት ልምጣ እስቲ ያሽ ትንቢት በቤተክርስቲያን በሀገርም በግለሰብም ደረጃ ትንቢቶች አሉ። እኔ በጣም በትንቢት አምናለሁ። የተደረጉ ትንቢቶችን በደንብ አይቻለሁ፣ ደርሶም አይቻለሁ። አንዳንድ ግን አሁን ላይ እየተተነበዩ ያሉ ነገሮች አንዳንድ ደስ የማይሉ ነገሮች አሉ። ትንቢቶቹንም ብዙ ሰዎችን ከቤተክርስቲያን እያራቀ አለ። በዚህ ጉዳይ ላይ ምን ትላለህ? ምንድነው እየሆነ ያለው? ትንቢቱን ከእግዚአብሔር ብቻ እየተቀበሉ ነው? ከራሳቸው እየሰጡ ነው? ምዕመኑ ጋርም ደግሞ በዚህ ጉዳይ ላይ እንደዚህ አይነት ነገር ማጣራትና ለምን ብሎ መጠየቅ አለበት። እንዴት መጽሐፍ ቅዱስ አጣቅሶ ይሄ ነገር ትክክል ነው አይደለም መባል አለበት ብዬ አስባለሁ። እና የሆነ ነገር ከተባለ በኋላ ተሰብረው እየመጡ ወይ ደግሞ ከጌታም እየራቁ confusion ውስጥ ገብተዋል። እና ምንድን ነው በዚህ ጉዳይ ላይ አገልጋዮች እያሉት ያለው ነገር አለ? ሁሉም አይደለም እናምናለን፣ ግን የተወሰኑ ሰዎች ላይ እንዲህ አይነት ክፍተቶች አሉና በትንቢት ዙሪያ ላይ ምንድን ነው ጋሽ ያለ ነገር?
ልክ ነው ልክ አይደለም የሚለውን ነገር ለመናገር ራሳችን መለኪያችንን ሁሉ አበላሽተነዋል። ስለዚህ የትኛው መለኪያ ነው የሚለካው እስከሚል አበላሽተነዋል። ግን አንድ የሚያስፈራ ነገር አለ። ግን በመጨረሻው ዘመን ነቢያቶች ይበዛሉ ነው የሚለው። የመጨረሻው ዘመን ምልክቱ አንዱ ይሄ ነው። በዘመናችን ውስጥ ደግሞ እጅግ አድርጎ የበዙት ከተማ አስተማሪዎችም ከምኖችም ነቢያት ነው። ይሄ ከሆነ ጊዜውን እየነገረን ያለ ነው ማለት እንጂ right wrong የሚለውን ነገር ማሰብ የለብንም። ጊዜውን እየነገረን ያለው፣ ጊዜውን ከነገረን ግን በዚያ ጊዜ ተጠንቀቁ የሚል ነገር አለ። ሁለቱም ናቸው የሚጠነቀቁት፣ ትንቢት የሚናገሩትም ትንቢት የሚሰሙትም። ምክንያቱም ዘመኑን ነግሮናል ይበዛሉ ካለ። ስለዚህ አንደኛው እሱ ነው። ሁለት፣ ብልጦች እንዲበዙ ያደረገው ራሱ ምዕመኑ ነው። ልትቅ አሉ እኮ በየቦታውም ለራሳቸው ነቢያት አይደል የሚለው። ነገስታቱም እኮ እንዲያደርጉ ነበርኩ። ራሶቻቸውን የሚክቧቸውን ነቢያትም በአካባቢያቸው ያስቀምጡ ነበረ። እንደዛ ነው የሚሆነው። ስለዚህ ነቢያት በበዙ ጊዜ አንድ ወደ መጥፎ ነገር ሄደ ነገር አለ ማለት ነው። ያ ማለት ግን ነብዩን አይደለም አሁን የማስበው፣ ነብዩ እንዲዋሽ፣ ነብዩ እንዲጓጓ፣ ነብዩ ወደዛ ነገር እንዲሄድ የገፋው ነገር አለ ማለት ነው። ስለዚህ ሁለቱም ተገዛዝተዋል፣ ሁለቱም ተቀባብለውታል ማለት ነው። ህዝቡ እግዚአብሔርን በእውነት ነብይ ፈልጋ ያስነሳለትምን? በእውነትስ ደግሞ እውነተኛ ነቢያት ቢነሱ ሌሎቹን ነቢያት ጸጥ አያደርጉምን? 400 ነቢያት ነበርኩ ለአንድ ኤልያስ።
በቂ ነበረ። አሁን ችግሩ ግን በደቦ የምንፈልገው እየሆነ ነው ያለው። ማንም ወቃሽ ማንም ተወቃሽ አይሆንም። እዚህ ውስጥ በደቦ ነው ተስማምተን ያደረግነው። ስለዚህ በዚህ ነገር ላይ መናገሩ እኔ አይታየኝም። አስቀድሞ ነገር የምትሄደው ቅድም ላነሳለህ እንደፈለግኩት ወይም እንዳወራ ነው። ገንዘብ ፍለጋ ነው የምትሄደው። ገንዘብ ማለት በራሱ በጌታ ቃል ጌታ ፍለጋ ነው የምትሄደው ማለት ነው። በጌታ ቤት ሆነ ጌታ ፍለጋ ነው የምትሄደው። ጌታ ነው ብሏል። ገንዘብ የዚህ ያህል ገዢ ነው ብሎታል። ስለዚህ ገዢን ገዢህ ቦታ ላይ ሄደህ መጠየቅ ማለት የሚገርም ነገር ነው። አንተ በቂ ገዢ አይደለህም። ስለዚህ ደህና የሚገዛኝን ገዢ ስጠኝ ብለን መጠየቅ ነው በገዛ ቤቱ። ይህን ማለት ነው ብዬ ማስበው። በተረፈ ግን ጽድቁን እንዳስከትል የሚከተል ነው ገንዘብ፣ ሀብት፣ ማናቸው የሚከተሉ ነገሮች ናቸው። የሚከተሉትን ካስቀደምክ ግን ነገር አበላሽተን የጀመርከውና የብልሽቱን ውጤት ነው የተበላሸ ሰው ነው። በማንም አልፈርድም። አዋተን እዚህ ደርሰናል ብዬ ነው የማስበው።
ደግሞ የጨዋታ ፕሮግራም ሶስት ነገሮች የሚለው ጨዋታችን ይቀጥላል። ዛሬ ደግሞ አርቲስት ስዩም ተፈራ ጋሽ ስዩሜ ጨዋታ ላይ ተገኝቶልናል። እንግዲህ ልንወዳደር ነው። ሶሲ ያለች በግራ ደግሞ ማን ያሸንፋል የሚለውን ያለን ያሸነፈ የ1,000 ብር የሞባይል ካርድ ሽልማት አለ። ላለመሸነፍ ወደ ጥያቄዎቻችን እንገባለን። ዝግጁ ናችሁ?
አሁን
Ready guys? ከማን ልጀምር?
ግን ሴት አከብራለሁ እኔ። እንደ ባህል ከሆነ እንግዲህ።
ፈርተሽ አይደለም አይደል?
አይ ልጀምር። ጥሩ።
5 ሰከንድ ነው የሚመለሰው።